ቄስ ገብረ ኪዳን እባላለሁ። እዚሁ ጎርጎራ ኪዳነ ምሕረት በቅስና አገለግላለሁ። በስብከትም እዚሁ ማገለግል። ደብረ ሲና ማርያም አንድነት ገዳም በጎርጎራ በጣና ሐይቅ ዳር ትገኛለች። የተመሰረተችው በ13 12፣ በ13 14 የሚሉም አሉ። ግን አሁን በተጨባጭነት አባቶች ገዳማት ተቀናብረው በፊት ለፍርድም ለማንኛውም ስራ ይሰሩ ነበርና በዛን ሰዓት የነበረው ታሪክ በዚህ መገኘት ስላልቻለ በማን እንደ አባ ያሳይ አንድነት ገዳም ውስጥ የገዳማት ታሪክ ስለሚገኝ በዚህ አማካኝነት በ13 12 የሚለው በዛ አስተማማኝ ሆኖ ስለተገኘ በዚህ እንድንናገር ሆኗል። ቀዳማዊ አፄ አምደ ጽዮን እንደሚታወቀው ግዛታቸው አንኮበር ነበረ። ወደዚህ መጥተው ይህችን ቤተክርስቲያን ለመመስረት ታላቅ ምክንያት የሆናቸው ከዚህ አካባቢ ፈላሻዎች ከፈላሻዎች ተከፍለው ደግሞ ሽፍታ የሆኑ አራት ጎሳዎች ነበሩ። ባሻ ጎርጎሪዮስ፣ ባሻ አትሪያፍ፣ ባሻ ስምናና ባሻ ጎራድ ይባሉ ነበር። እኒህ ሽፍታዎች ከነዚህ በስተጀርባ ብዙ ያው ግብረ አበር እንደነበራቸው ይታወቃል። ከዛ በኋላ እኒህ ሽፍታዎች ያው ሲሸፍት ሽፍታ በመንግስት ላይ ብቻ አይደለም ዘምቶ የሚቀረው፣ ህዝብንም ስለሚያስቸግር ህዝቡንም በጣም ይረብሹ ስለነበረ ህዝቡም ሮሮው እየጨመረ ወደ ቀዳማዊ አፄ አምደ ጽዮን ወደ አንኮበር በደብዳቤ አማካኝነት ገልጸውላቸዋል ያለውን ነገር ማለት ነው። ከዛ በኋላ ይህ ከደረሳቸው በኋላ እሳቸው ኤስድሮስ የሚባሉትን እንደራሴያቸው ወይም የጦር አበጋዝ የሆኑትን ሰራዊት አስይዘው ወደዚህ ወደ ሰሜን ጎንደር ልከዋቸዋል። በዛን ሰዓት ይህ ጎርጎራ የሚባል ስያሜ ስላልተሰጠው ያው ሰሜን ጎንደር በሚለው ነበር የሚጠቃለልና ወደዚህ መጥተዋል፣ ወደ ደንቢያ ምድር ማለት ነው። ከመጡ በኋላ ሲመጡ ከግብጽ ወደ ሰሜን ሸዋ ደብረ ሲና የመጣች ስዕል አለች። በአፋዊ ታሪክ ወንጌላዊ ሉቃስ የሳላት ናት ትባላለች። ስዕሏ ዛሬም ትገኛለች በዚህ በቤተ ክርስቲያን ውስጥ። እሷን ይዘው ነበር የመጡት እና ታነጋግራቸው ነበረ። እኒህን ሽፍታዎች ኤስድሮስ የሚባሉት ከሰራዊቱ ጋራ ሽፍታዎችን ካጠቁ በኋላ ያው አንደኛው ጎርጎሪዮስ የሚባሉት እዚህ ሽፍታው ማለት ነው። እዚህ ላይ እንትን አጥቅተውታል። ከዚህ ስላጠቁት ጎርጎራ የሚል ስያሜ በዚህ አግኝታለች ይባላል ከተማዋም ራሱ። ከዛ በኋላ ግን ያው ሌላው ሌላ መላምትም አለው። ምንድነው የሚባለው? እሱ ጎርጎራ የሚለው ስያሜ ጎርጎሮ የሚባል እንጨት በዚህ አካባቢ በዛ ስለነበረ በዛም ስያሜ ትጠራለች ይባላል። ሌላው ከዛ በኋላ እኒህ ሽፍታዎች እንትን ካሉ በኋላ ወደ ሀገራቸው ለመመለስ ሲሉ ኤስድሮስ ህዝቡን ሰብስበው አነጋገሩና ያው ህዝቡም ያለውን ያደረጉላቸው መልካም ነገር ከተነጋገሩ በኋላ ያው ግን እኛ ከእግዚአብሔር ጋር የምንገናኝበት፣ አምልኮታችን የምንገልጽበት፣ ብንሞት የምንቀበርበት፣ ብንወልድ ክርስትና የምናስነሳበት ቤተክርስቲያን በዚህ አካባቢ የለም። ስለዚህ ቤተክርስቲያን ቢሰራልን ብለው ጠይቀዋቸዋል ኤስድሮስን ህዝቡ ሲጠይቋቸው ከዛ በኋላ ኤስድሮስም እስቲ እግዚአብሔር ይፍቀድ ብለው እሳቸውም ይህን ነገር ካጤኑ በኋላ ለንጉሱ አስታውቀዋል። ለንጉሱ ካሳወቁ በኋላ በዚህ አካባቢ ጫካ ስለነበረ ህዝብን በብዛት ይኖርበት ስላልነበረ ወጡ ወረዱና ሲያዩት በዚህ አካባቢ የሚያስፈልጉ 12 አምዶች ነበረ ለቤተ ክርስቲያኗ መመስረት እና እኒህን አምዶች እዚህ አካባቢ ማግኘት አልተቻለም። ምክንያቱም እንጨቶቹ ዝግባዎች ስለሆኑ ማለት ነው የሚያስፈልጉት እንጨቶች። ከዛ በኋላ እሳቸውም እኒህን ዝግባዎች ስለማያገኙ በዚህ አካባቢ እንደገና ህብረተሰቡን ሸክፈው አነጋግረዋል። ህብረተሰቡን ካነጋገሩት በኋላ ያው ህብረተሰቡ ለቤተ ክርስቲያን መሰራት የነበረው ጉጉት ስለነበረ ያው እኛ በገንዘባችን እኒህን አምዶች የተባሉትን ገዝተን እናመጣለን። እነዚህን በገንዘባችን ገዝተን ስለምናመጣ እሰው ብቻ ፈቃደዎት ይሁንና ለንጉሱ ያስታውቀው ይስሩልን ብለው ሲሏቸው፣ በሉ እንግዲያስ እናንተም እነዚህን አሁን የተነጋገርናቸውን እኒህን 12ቱን አምዶች አምጡ ብለው እንትን ሲሏቸው ወደ መሀል ዘጌ ጊዮርጊስ ሄደው እነዚህን በቤተ ክርስቲያኗ ውስጥ 12 አምዶች አሉ። የ12ቱ ሐዋርያት ምሳሌ የሆኑ ናቸው። እነሱን ወደዚህ ለማምጣት ወደ መሀል ዘጌ ሄደዋል። ዝግባ እንደሚታወቀው ባህርን ጥግ አድርጎ ነበርና የሚበቅለው በባህሩ ጥግ እነዛን 12ቱን ከቆረጡ በኋላ 11ዱን ብር ስለነበራቸው ገንዘብ ስለነበራቸው 11ዱን ገዝተዋል። ከዛ በኋላ አንደኛውን ግን ብር ስላነሳቸው ትተውት መጥተዋል። ትተውት ሲመጡ እያዘኑ ነበር የመጡትና ከዛ በኋላ ያን 12ኛው በባህር ተንሳፎ እዚህ ላይ እንደደረሰ ይነገራል በታሪክ። ከዛ በኋላ ፈቃደ እግዚአብሔር እዚህ ነው ብለው እዚህ ላይ ቤተክርስቲያኗን እንደመሰረቷት ነው የሚነገረው። እንደምታዩት በዚህም ሀይቅ ነው፣ በዚህም ሀይቅ ነው። አንድ ብቻ ይቺ የምትመጡባት መንገድ ብቻ ናት የገዳሟ መግቢያ ያላት ማለት ነው። ሌላ ነገር ምንም የላትም።
በዚህ አማካኝነት ያው ድንጋይ ተረብርቦ አፈር እየተሞላ ነው ቤተክርስቲያኗ የተሰራችው በራሱ። እና ይሄ ዙሪያው ቅጽሩ ወይም ይሄ ባህሩን ለመከላከል የተቻለው ያን ካቡ ሳይካብ ውሃው እስከዚህ ድረስ ይመጣ ነበር። በዚህም በዚህም ነው የሚሉ አባቶች፣ እኛ እንኳን አልደረስንበትም እና ይህን ይመስላል። እና ቤተክርስቲያኗ እንደምታዩት የሳር ናት። ውስጥ ላይ ጣራው በጠፍር የተታታ ነው። ጣራው በ1974 እድሳት ተደርጎለታል ጣራው። ሌላው ግን ውስጥ ላይ ገብታችሁ ስታዩት ጭቃው ማንኛውም ነገር በዛን ሰዓት እንደተሰራ በ13ኛው ክፍለ ዘመን በቀዳማዊ አፄ አምደ ጽዮን እንደተሰራ ነው ያለ። ጭቃውም ማንኛውም ነገር እድሳት፣ በሮቹም መስኮቶቹም ማንኛውም እድሳት የተደረገለት ነገር የለም። እንግዲህ ስዕሎች አሉ በውስጥ የተሳሉ፣ እነሱም ከእንስሳተ ደምና ከእጽዋት ካፈር ነው ተሳሉ የሚባሉት፣ እነሱ ጋራ እየተገናኘ የተሳለ ነው የሚባለው። ስዕሉ በዛን ሰዓት ተስሎ ከቆየ በኋላ እትዬ መለኮታዊት የአፄ ፋሲል እህት፣ የአፄ ሱስንዮስ ልጅ ማለት ነው። እሷ እንደገና ስዕሉን አስለዋለች። ለዝንቱ መቅደስ ዘአስአለቶ እትዬ መለኮታዊት አኮ ኀሢሣ ክብረ ሥጋ እያለ አላ ክብረ ነፍስ እያለ የሚገልጽ ነገር አለው። ከመቅደሱ በስተላይ የሚናገር ነገር አለው። እትዬ መለኮታዊት ለምንድን ይህን አሳለችው ቢባል እትዬ መለኮታዊት ያው ሰው ይታመማልና በአንድ ወቅት ታማ ወደዚህ ትመጣለች ለጸበል። ከመጣች በኋላ በዚህ ስትጠመቅ ቆይታ ከተፈወሰች በኋላ እዚህ አካባቢ በኖራ የተሰራ በሩ ላይ ነበረ። ጣሊያን በዛን ጊዜ በወረረ ጊዜ ጣሊያን አፍርሶታል። በቀዳማዊ አፄ አምደ ጽዮን ተሰርቶ የነበረ በር ላይ እንደ ፎቅም ሆና የዘበኛ መቀመጫ ነገር እንደነበራት ነው የሚነገር ታሪክ። እና ከዛ በኋላ ይህ ከሆነ በኋላ እትዬ መለኮታዊት ይህን ማን ያፈረሰው ብላ ስትጠይቅ አይ እንዲህ ነው እንዲህ ነው ተብሎ ሲነገራት ከዛ በኋላ እሷም ምንድነው ያደረገችው? ያው ለቤተ ክርስቲያኗ የማደርገው ነገር ምንድነው ብላ ጠይቃለች። ይህን ካለች በኋላ ግን ለቤተ ክርስቲያን ማድረግ ያለባትን ያው ህዝቡ ሰዎቹ ነግረዋታል። በዚህ አካባቢ የነበሩት ምንድነው ስዕሉ ብዙ ዘመናትን ስለቆየ አርጅቷል። ስለዚህ ስዕሉን እድሽላቸው ምናምን ተብላ ስዕሉን አድሰዋለች። ሌላ ብዙ አስተዋጽኦችም በውስጥ እንዳደረገች ለቤተ ክርስቲያኗ ይነገራል፣ ከስዕሉ ጋር ተያይዞ ማለት ነውና ይህን ይመስላል ማለት ነው ቤተ ክርስቲያኗ። ያው ስያሜውን ግን ጎርጎራ የሚለውን ስያሜ ያገኘችው አንድም በዛ በጎርጎሮ እንጨት ነው፣ አንድም በዚህ በጎርጎሪዮስ የሚባለው ነው። ሌላው ባሻ ትሪያፍ የሚባለው ዛሬ ሞሰለኒ የአክሱም ሐውልትን ወስዶ የነበረው እነሱ ሞሰለኒ ይቃወምበት የነበረውን ዛሬ ሞሰለኒ ተብሎ ስሙ ተቀይሯል። ባሻ ስምና የሚባለው ስማና ተክለ ሃይማኖት የሚባል ቤተክርስቲያን በዛ ገዳም ነው፣ ወደዛ ውስጥ ነው፣ እሱ ተሰርቶበታል። ባሻ ጎራድ የሚባለው ደግሞ ጉራንዲ ቅዱስ ሚካኤል የሚባል ቤተክርስቲያን ተሰርቶበታል በእነዚህ አካባቢዎች ማለት ነው። እና ይህን ከሰሩ በኋላም ያው ቤተክርስቲያኗን ከሰሩ በኋላ የስድሮስ ላስተምሮ በዚሁ በደንቢያ ዙሪያ ብዙ ጊዜ እንዳስተማሩ ይነገራል። ሀገራቸው እዛው ሰሜን ሸዋ ውስጥ ነው፣ አንኮበር ውስጥ እንደነበረ ነው የሚነገረው። እና ቤተክርስቲያኗ እንደምታዩት ይሄ አሁን ጣራው በ1998 እንደተከደነ ነው። ከዛ በኋላ ያው ሳሩ በየጊዜው ስለሚቀየር ማለት ነው እድሳት የተደረገለት ነገር የለም። እድሳት ያልተደረገበትም ዋናው ነገር ሳሩ ሳያረጅ ቀርቶ አይደለም፣ አርጅቷል። ግን ቤተክርስቲያኗ ካላት ችግር አንጻር ነው። ምክንያቱም የሳር ቦታ ስለሌላት ሳሮች ለብዙ ዘመናት ተጠራቅመው ነው። ያውም አሁን ለባለ ሀብት እየተሰጠ ቦታው ሁሉ ተቆፍሮ ስላለቀ ማግኘትም በጣም ከባድ ሆኗል። በዛ ምክንያት እንደዚህ ሆኖ ነው ያለውና ውስጥ ላይም ዛሬ ብታዩቸው ስዕሎች በራሱ እንዳልሆኑ ነው፣ አርጅተው ነው ያሉት። ይህን ነው የሚመስለው ያለው የቤተ ክርስቲያኑ ነገርና እንግዲህ ያው ትልቁ ነገር ለቤተ ክርስቲያኗ አሁን የሚያስፈልጋት የድጋፍ ነገር በእርግጠኝነት እናንተ ትልቅም የስራ ድርሻም ስለሚኖር በአንዳንድ ሰው ጋን በጠጠር ይደገፋል ነው። ቤተክርስቲያኗ በእርግጥ ከዚህ አካባቢ ከቱሪስት ውጭ ምንም ገቢ የላትም። ለምሳሌ ገዳማት ገዳም ናት። መነኮሳትን በዚህ አስቀምጦ ለማስተዳደር ትንሽ ከበድ ያለው ነገር የገቢ ምንጭ የምታገኝበት ነገር የላትም። እንደምታዩት ትልቅ ባህር አላት። አሁን እዚህ ላይ ይሄ ባህር አለ። ይህን ተጠቅማ ግን ለምሳሌ ጀልባ ነገር ቢኖራት ሰዎችን ከገዳማት ወደ ገዳማት አመላልሳ በዚህ ጥቅም አግኝታ መነኮሳትን በዚህ ልታስተዳድር ትችላለች። ከዚህ ምናልባት መልካም ፈቃድ ያለው ሰው ቢገኝ በዚህ ቢደግፋትና ሌላው ምናልባት ለወደፊቱም ማለት ይሄ በህዝብ ጆሮ የሚደርስ ነገር ስለሆነ ትልልቅ የባህልና ቱሪዝም ኃላፊዎችም እንደው በዚህ ጥሪያችን ሰምተው ለቤተ ክርስቲያኗ ውስጥ ላይ ለምሳሌ እየሰረሰረ እየገባ ነው አሁን ዝናብ ያለው እንደሚታወቀውና የሳር ችግር በጣም ስላለ የሳር ቦታ በዚህ አካባቢ ያለ እንደው ይሄም እነሱም ራሱ አይተው ለገዳሟ የሚያደርጉትን ነገር እንደው ድጋፍ ነገር ቢያደርጉ ነው። ሌላው ያው ሰው እንግዲህ ጋን በጠጠር ይደገፋል ነው። የአቅሙን ሰውም በባህር የተከበበች ስለሆነች የሚረዳትም ሰውም ስለሌለ አንዳንድ ነገሮች የተቻለውን ሰው ያቅሙን እንዲደግፋት በዚሁ ጥሪያችን እንናገራለን ማለት እናስተላልፋለን።